ውድ የኤሽኮል ሚዲያ ተከታታዮቻችን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ከርማችኋል? የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለ እሱ ልናወራ እድል የሰጠን እግዚአብሔር ስሙ ይባረክ። ዛሬ በተከታታይ እያቀረብናቸው ባሉት ርዕሶችን ላይ በመቀጠል ስለ መልካም ስራ እናወራለን። ስለ አምልኮ ባነሳንበት ጊዜ የተፈጠርንበት ዓላማ ወይም ደግሞ የዳንበትን ዓላማ ስናነሳ በኤፌሶን 2 ቁጥር 8 እስከ 10 ድረስ እንደዚህ የሚል ቃል አንስተን ነበር። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ብለን አንስተን ነበረ። የተፈጠርንበት ዓላማ እግዚአብሔር እንመላለስበት ዘንድ አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ ተፈጠርን ብለን አንስተናል። ዛሬ የምናየው ይሄ መልካም ስራ ምንድን ነው? መጽሐፍ ቅዱስ ስለ መልካም ስራ ምን ይላል? እኛ እንድንመላለስበት እግዚአብሔር ያስቀድሞ ያዘጋጀው መልካም ስራ ምንድን ነው? ይህንን መልካም ስራስ ለምን እንሰራለን? ለመልካም ስራ የሚያነሳሳንስ ምንድን ነው? ደግሞ የመልካም ስራ ውጤቱስ ምንድን ነው? የሚሉትን በዝርዝር ለማየት እንሞክራለን። ስለ መልካም ስራ ስናነሳ ብዙ መልካም የሚባሉ ስራዎችን እናውቃለን፣ እንሰራለን። በጣም ብዙ ሰዎች የሚያምኑም የማያምኑም ሰዎች መልካም ስራን ይሰራሉ። ግን በመጽሐፍ ቅዱስ እግዚአብሔር መልካም ስራ ያለው ምንድን ነው? መልካም ስራ ማለት ምን ማለት ነው? ይህ መልካም ስራ ማለት እግዚአብሔር አስቀድሞ ያዘጋጀው እኛ እንድንመላለስበት እግዚአብሔር ያዘጋጀው መልካም ስራ ነው። ይሄ መልካም ስራ ደግሞ በታማኝነት በመታዘዝና በፍቅር ለእግዚአብሔር ክብር የምናደርገው ስራ ነው። መልካም ስራ እግዚአብሔር ያዘጋጀው ግን ደግሞ በታማኝነት በመታዘዝ በፍቅር ውስጥ ሆነን ለእግዚአብሔር ክብር የሚደረጉ ስራዎች በሙሉ መልካም ስራዎች ይባላሉ። ይህንን መልካም ስራ መጽሐፍ ቅዱስ መልካም ስራ የሚሰሩትን እነማን ናቸው? እነማን ናቸው ይህን መልካም ስራ ሊሰሩ የሚችሉት ብለን ስናነሳ እግዚአብሔር ያዘጋጀውን መልካሙን ስራ መስራት የሚችሉት በክርስቶስ ኢየሱስ አምነው የዳኑ አማኞች ብቻ ናቸው። መጽሐፍ ቅዱስ እግዚአብሔር አስቀድሞ ያዘጋጀውን መልካም ስራ እንድንሰራ ተፈጠርን ከተባለ፣ ማለት በክርስቶስ ኢየሱስ ዳንን ከተባለ፣ መልካሙን ስራ መስራት የሚችሉት መጽሐፍ ቅዱስ የሚላቸው በክርስቶስ ኢየሱስ አምነው የዳኑ ሰዎች ናቸው። እነዚህ ሰዎች መልካም ስራ የሚሰሩት ለመዳን ሳይሆን ስለዳኑ ግን የዳኑበት ዓላማ ስለሆነ ግን መልካም ስራን ይሰራሉ። በዓለም ላይ ብዙ መልካም የሚባሉ ስራዎች የሚሰሩ አሉ፣ የሰሩ አሉ፣ እየሰሩ ያሉ ብዙ ሰዎች አሉ። እነዚህ ስራዎች ምንም እንኳ በሰው ፊት የተከበሩና ጠቃሚ ቢሆንም ዓላማቸው ግን ለእግዚአብሔር ክብር ካልሆነ መጽሐፍ ቅዱስ መልካም ስራ ብሎ ከሚነግራቸው ወይም ደግሞ ከሚገልጻቸው ውጭ ናቸው። ይሄ ማለት በዓለም ላይ በጣም ብዙ መልካም የሚባሉ ስራዎች የሚሰሩ ሰዎች አሉ፣ የሰሩ ሰዎች አሉ፣ እየሰሩ ያሉ ሰዎች አሉ። ለሰው ጥቅም የሚውሉ በጣም ብዙ መልካም ስራዎች አሉ። ግን እነዚህ ስራዎች ለእግዚአብሔር ክብር ካልሆኑ በስተቀር በመጽሐፍ ቅዱስ መልካም ስራ ተብሎ የተጠሩ ስራዎች አይደሉም። አማኞች የሚሰሩት መልካም ስራ መልካም ሆኖ ግን እግዚአብሔር የሚከበርበት፣ ለእግዚአብሔር ምስጋና የሚቀርብበት፣ እግዚአብሔር የሚከብርበት፣ ደግሞ እግዚአብሔር የሚቀበላቸው መልካም ስራዎችን ነው መልካም ስራ የምንለው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ ለሚጠፋ መብል አትስሩ፣ የሚጠፋ መብል አለ፣ የሚጠፋ ስራ አለ፣ የሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አትሞታልና አለ። ብዙ ስራዎች አሉ። ለሚጠፋ መብል አትስሩ፣ ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አትሞታልና አለ። ይህንን ንግግር የተናገራቸው ሰዎች ደግሞ በዙሪያው በኢየሱስ ክርስቶስ የነበሩ ሰዎች የእግዚአብሔርን ስራ እንድንሰራ ምን እናድርግ ብለው ጠየቁት። ኢየሱስም መልሶ ይሄ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። ጌታ ኢየሱስ ክርስቶስ በዙሪያው ላሉ ሰዎች ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ ካላቸው በኋላ ይሄ ስራ ምንድን ነው ግለጽልን፣ ይህን ስራ እንድንሰራ ምን እናድርግ? ይህንን ጥያቄ ከጠየቃችሁ መልሱ ደግሞ እንደዚህ ነው አለ። ኢየሱስም መልሶ ይሄ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። ስለዚህ መልካም ስራ በክርስቶስ በማመን ወይም ክርስቶስን በማመን ይጀምራል። ነገር ግን መልካሙ ስራ በኢየሱስ ክርስቶስ በማመን ብቻ የሚቆም ሳይሆን በድርጊት ደግሞ የሚገለጽ ነው። ይህንን በተመለከተ ጌታ ኢየሱስ ክርስቶስ በዮሐንስ 10:32 ላይ ከአባቴ ብዙ መልካም ስራ አሳየኋችሁ አለ። እነዚህ መልካም ስራዎች ምንድን ናቸው? እንደ አማኝ የእግዚአብሔር ልጅ ሆኖ እንደሚመላለስ ሰው እነዚህ የእግዚአብሔር መልካም የሚላቸው ስራዎች ምንድን ናቸው? እነዚህ መልካም ስራዎች ካላወቅናቸው ልንሰራቸው አንችልም። ካልሰራናቸው ደግሞ የሚጠበቁ ውጤቶችን ልናገኝ አንችልም። ስለዚህ ኢየሱስ ክርስቶስ እንዲህ አላቸው፣ ከአባቴ ብዙ መልካም ስራ አሳየኋችሁ፣ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። ይህንን ምላሽ የመለሰላቸው ጌታ ኢየሱስ ክርስቶስን ሊወግሩት በተዘጋጁ ጊዜ ነው ያለው። ለምንድን ነው የምትወግሩኝ? እኔ እኮ ከአባቴ ብዙ መልካም ስራ አሳይቻችኋለሁ። ግን ካሳየኋችሁ ስለ የትኛው ስራ ነው ልትወግሩኝ ያሰባችሁት ይላቸዋል። በሌላ ስፍራ በዮሐንስ ወንጌል ምዕራፍ 10 ቁጥር 25 ላይ እንዲህ ሲል አለ፣ አታምኑም፣ እኔ በአባቴ ስም የማደርገው ስራ ስለ እኔ ይመሰክራል አለና ስለ ስራ ነው እያወራ ያለው፣ ስለ መልካም ስራ ነው እያሳየ ያለው። እና ይሄ ኢየሱስ ክርስቶስ ያሳያቸው መልካም ስራ ምንድን ነው? ምክንያቱም እኛ ራሳችን መልካሙን ስራ ለማድረግ በክርስቶስ ኢየሱስ የተፈጠርን ከሆነ መልካሙን ስራ ሳናውቅ መልካም ስራ መስራት ስለማንችል ምንድን ነው መጽሐፍ ቅዱስ መልካም ስራ የሚላቸው? ኢየሱስ ክርስቶስ ያሳያቸው መልካም ስራ ምንድን ነው የሚለውን ስንመለከት አንደኛ ኢየሱስ ክርስቶስ የታመሙትን በመፈወሱ፣ ይሄ ፈሪሳውያን ኢየሱስን ከሚከሱበት አንዱ በሰንበት ቀን መፈወሱ እንደሆነ በማቴዎስ ወንጌል 12:10 ላይ ተገልጿል። ኢየሱስ የሰጣቸው መልስ ይሄንን እንዴት በሰንበት ትፈውሳለህ? ሌላ የሥራ ቀን አለ፣ በዚህ ቀን መስራት እኮ አይፈቀድም ባሉት ጊዜ የሰጣቸው መልስ በሰንበት መልካም መስራት ተፈቅዷል አላቸው። በሰንበት ምንም አይነት ስራ በማይፈቀድበት አመለካከት ውስጥ ባሉ ሰዎች መካከል ጌታ ኢየሱስ ክርስቶስ በሽተኛውን ከፈወሰ በኋላ ለምንድን ነው በሰንበት ይህንን የምታደርገው ብለው በተቃወሙት ጊዜ እሱ ግን እንዲህ አላቸው፣ በሰንበት መልካም መስራት ተፈቅዷል አላቸው። ይሄ በሰንበት መልካም መስራት ተፈቅዷል ያላቸው መቼ ነው? በሽተኛውን ከፈወሰ በኋላ ነው። ስለዚህ በሽተኛውን መፈወስ መልካም ስራ ነው። ከዚህ በመነሳት የኢየሱስ መልካም ስራ የታመሙትን፣ አጋንንት ያደረባቸውን ሰዎች መፈወሱ፣ አንካሶችን፣ እውሮችን፣ ዲዳዎችን፣ ጉንድሾችን መፈወሱ፣ ከዚህም ባለፈ ደግሞ የተራቡትን መመገቡ፣ ኃጢአተኞችን ይቅር ማለቱ፣ የእግዚአብሔርን መንግሥት መስበኩ፣ እነዚህ በሙሉ ኢየሱስ ክርስቶስ ለሰዎቹ ለሕዝቡ ያሳያቸው መልካም ስራዎች ናቸው። በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ስለ መልካም ሥራ እንዲህ የሚል ቃል እናያለን። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ ይላል፣ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና። እነዚህ መልካም ስራዎች በክርስቶስ ኢየሱስ የተሰሩ ስራዎች የተገለጹበት መንገድ በሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል። ኢየሱስ ክርስቶስ ወደዚህ ምድር ተልኮ የመጣው የአባቱን ፈቃድ ለመፈጸም ሲሆን እነዚህ የአባቱ ፈቃድ ደግሞ በምድር ላይ ሊሰራ የተገባቸው ስራዎች ናቸውና ተጠቃለው ሲቀመጡ የጌታ መንፈስ በእኔ ላይ ነው አለና ለድሆች ወንጌልን እሰብክ ዘንድ፣ ይሄ አንዱ መልካም ስራ ነው። ሁለተኛ ደግሞ ለታሰሩት መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል። እነዚህ ጌታ ኢየሱስ ክርስቶስ በተግባር ያሳያቸው መልካም ስራዎች ናቸው። ለዚህ ነው ኢየሱስ ክርስቶስ ይህንን ያሳየንን መልካም ስራ እኛ ራሳችን ደግሞ እሱ እንደተመላለሰ እንድንመላለስ የእግዚአብሔር ቃል ስለሚያዘን ክርስትናን ከተቀበልን በኋላ በክርስቶስ ኢየሱስ አምነን ከዳንን በኋላ ስራ ፈቶች ልንሆን አይገባም። ስራ ፈቶች እንድንሆን አይደለም የተፈጠርነው። የተፈጠርነው እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ ነው። እንግዲህ መልካሙ ስራ ከጽድቅና የእግዚአብሔርን ትእዛዝ ከማድረግ ጋር ደግሞ ይያያዛል። ሐዋርያው ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 12 ላይ ስለሚመለከቱት ስለ መልካሙ ስራችሁ ይላል። ይሄ መልካም ስራ የሚታይ ነው። በሰዎች የሚታይ የተገለጠ፣ በድርጊት የተገለጠ መልካም ስራ ነው እና ስለሚመለከቱት መልካሙ ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን። በኑሯችን የሚገለጥ መልካም ስራ አለ ማለት ነው። እነዚህ መልካም ስራዎች በዝርዝር እናያቸዋለን። ከጽድቅና የእግዚአብሔርን ትእዛዝ ከማድረግ ጋር ይያያዛል። ይሄ ደግሞ መልካሙ ስራ እምነታችንን የሚገልጽ ነው። እምነታችንን የሚገልጽ፣ መዳናችንን የምንገልጽበት መንገድ ነው። እንደ እግዚአብሔር ፈቃድና ባህሪ ያለ ድርጊት ነው። መልካም ስራ ግን የምናደርገው በራሳችን ጥንካሬ ሳይሆን በእግዚአብሔር ጸጋና እርሱን በመታዘዝ በመንፈስ ቅዱስ መሪነት ለእግዚአብሔር ዓላማ ወይም ክብር የምናደርገውን ስራ ሁሉ ያጠቃልላል። ለዚህ ነው ጌታ ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ቅድም ያነሳ ነው፣ እግዚአብሔር የናዝሬቱን ኢየሱስ በመንፈስ ቅዱስ በኃይልም ቀባው ካለ በኋላ፣ በመንፈስ ከተቀባ በኋላ፣ በኃይል ከተሞላ በኋላ መልካም እያደረገ መልካም እያደረገ ቀጥሎ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። ስለዚህ መልካሙ ስራ በራሳችን ጥንካሬ የሚደረግ ሳይሆን በእግዚአብሔር ጸጋ በመንፈስ ቅዱስ መሪነት ለእግዚአብሔር ዓላማ የምናደርገውን ወይም ለእግዚአብሔር ክብር የምናደርገውን ስራ ሁሉ ያጠቃልላል። ስለዚህ መልካም ስራና የመንፈስ ፍሬ ተያያዥነት አላቸው ማለት ነው። እውነተኛ መዳን በስራ ይገለጣል። ምክንያቱም ለመልካም ስራ ስንነሳሳ መንፈስ ቅዱስ ስለሚያግዘን የመንፈስ ፍሬዎች ፍቅርም፣ ደስታም፣ ሰላምም፣ ትዕግስትም፣ ቸርነትም፣ በጎነትም፣ እምነትም፣ የዋህነትም፣ ራስንም መግዛትም እነዚህ በገላትያ 5:22 እስከ 23 የተጠቀሱ በሙሉ የሚሰራው፣ እነዚህ ባህሪያት ውስጥ የሚሰራው የክርስቶስ ባህሪ እንዲኖረን የሚያደርገው የመንፈስ ቅዱስ ስራ ውጤቶች ናቸው። መንፈስ ቅዱስ በእኛ ውስጥ እንዲሰራ ስንፈቅድ የመንፈስ ፍሬዎች በሕይወታችን መገለጽ ይጀምራሉ። እነዚህን ባህሪያት ስናዳብር ደግሞ ክርስቶስን በመምሰል ለመልካም ስራ እንነሳሳለን። በሌላ አገላለጽ መልካም ስራ በእኛ የሚታየውን የመንፈስ ፍሬ መግለጫ ነው። በቲቶ 3:8 ላይ ቃሉ የታመነ ነው ካለ በኋላ እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትነግር እፈቅዳለሁ አለው። ይሄ መልካምና ለሰዎች የሚጠቅም ነው። እግዚአብሔርን የሚያምኑ ሰዎች መገለጫቸው መልካም ስራ ነው። እነዚህ እግዚአብሔርን የሚያምኑ ሰዎች በመልካም ስራ በጥንቃቄ እንዲጸኑ አስረግጠህ ንገር አለ። በዚህ ዘመን ላይ ልናስተውለው የሚገባ አንድ ነገር አለ። ጥንቃቄ የተሞላበት ሕይወት፣ መልካም ስራ የሚታይበት ሕይወት ልንኖር መጽሐፍ ቅዱስ ይለናል። ስለዚህ መልካም ስራ የምናደርገው እግዚአብሔር ያዘጋጀውን እንድንመላለስበት እግዚአብሔር ያዘጋጀውን መልካም ስራ ለእግዚአብሔር ክብር ስንሰራ ማለት ነው። የመልካም ስራ ምሳሌዎችን እንመልከት። መልካም ስራ ስንል ምን ማለት ነው? ስንነሳ ያልነው መልካም ስራ በክርስቶስ ኢየሱስ በማመን የሚጀምር ሲሆን ከዛ በኋላ ደግሞ በድርጊት የሚገለጽ ነው ብለናል። መጽሐፍ ቅዱስ ስለ መልካም ስራዎች ምን ይላል? ስንት ጊዜ ይህንን አስተውለን እናውቃለን? በጣም እርግጠኛም ሆነው ኤፌሶን ምዕራፍ 2 ቁጥር 8 እስከ 10 ያለውን በደንብ በቃላችን እናውቀዋለን። እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን እንላለን። ግን እነዚህን መልካም ስራዎች በዝርዝር አይተናቸው እናውቃለን ወይ? እነዚህን መልካም ስራ አውቀን ለመስራት ተነሳስተናል ወይ? ምንድን ነው ይህ መልካም ስራ? ይህንን ካላወቅን እግዚአብሔር ያዘጋጀውን መልካም ስራ እየሰራን ልንኖር አንችልም ማለት ነው። በመጽሐፍ ቅዱሱ ስለ መልካም ስራ የተገለጡ አንድ ሰባት ነጥቦች እንመለከታለን። በኢሳይያስ መጽሐፍ ምዕራፍ 1 ቁጥር 17 እንደዚህ ይላል፣ መልካም መስራትን ተማሩ፣ መልካም መስራትን ተማሩ፣ መልካም ስራ መስራትን ተለማመዱ፣ ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ። ይህንን መልካም መስራትን ተማሩ ብሎ ስለ መልካምነት የዘረዘረው ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ። መልካም ስራ ስለተገፋው ሰው፣ ስለ ድሆች፣ ስለ መበለቶች መሟገትን ይይዛል። ይህንን በተመለከተ በአዲስ ኪዳን በያዕቆብ መጽሐፍ ምዕራፍ 1 ቁጥር 27 ላይ ንጹሕ የሆነ ነውር የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው ይልና ወላጆች የሌላቸውን ልጆች ባልቴቶችን በመከራቸው መጠየቅ በዓለም ከሚገኝ እድፍ ሰውነትን መጠበቅ ነው። ወላጆች የሌላቸውን ልጆች መርዳት መልካም ስራ ነው። ባለፈው ጊዜ እግዚአብሔርን ከማክበር ጋር አያይዘን አይተነዋል። ግን ደግሞ መልካምን ስራ ለማድረግ ምን እናድርግ ብሎ ለሚጠይቅ ሰው መልካሙ ስራ በመጽሐፍ ቅዱስ ውስጥ አንዱ ወላጆች የሌላቸውን ልጆች ወይም ደግሞ ባልቴቶችን በመከራቸው መጠየቅ። ይህንን በመጽሐፍ ቅዱስ ከማንበብ ባለፈ ስንቶቻችን በእግዚአብሔር ቤት ውስጥ ዓመታትን ያስቆጠርን ሰዎች ይህንን እንደ መልካም ስራ ቆጥረን ሽልማት እንደሚያስገኝ ቆጥረን በዚህ አይነት ሕይወት ውስጥ ስንቶቻችን ተመላልሰናል ነው ወይስ ቃሉን በቃላችን አጥንተን ብንጠየቅ የምንመልሰው መልስ ነው ብለን እንዲሁ በተግባር ያልተገለጸ ስራ ውስጥ አለን ወይ? ይህንን ማንም በክርስቶስ ኢየሱስ የሚያምን ሰው እምነቱ በስራ መገለጽ ስላለበት የሚጠበቅበት ነው። ስንቶቻችን በዙሪያችን ባሉ ወላጆች የሌላቸውን ወይም ደግሞ ባልቴቶችን ወይም ለድሃ አደጎች ተሟግተናል ወይስ ይሄ እኔን አይመለከትም ብለን ቁጭ ብለናል? መጽሐፉ እንደሱ ስለማይለን በተግባር ያልተገለጠ እምነት የሞተ ስለሆነ እነዚህ መልካም ስራዎችን ካወቅን በኋላ ወደ ድርጊት መግባት አለብን። በሁለተኛ ደረጃ ትእዛዝነቱን በትእዛዝነቱ የምናውቀው ግን ደግሞ መልካም ስራ እንደሆነ ሁል ጊዜ ልናደርገው የተገባ በተግባር ሊገለጽ የተገባ እንደሆነ የሚገባን ደግሞ በማርቆስ 12:31 ላይ የተጠቀሰ ባልንጀራን መውደድ እሱ መልካም ስራ ነው። ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ነች፣ ከዚህ የምትበልጥ ሌላ ትእዛዝ የለም።
እግዚአብሔር በዚህ ምድር ላይ እንዲሆንለት የሚፈልገው ነገር አለ ብለናል። ደግሞ እኛ እንድንሆንለት የሚፈልገው ነገር አለ። መልካም ስራ በተግባር የሚገለጥ ከሆነ የእግዚአብሔርን ትእዛዝ በድርጊት ስንፈጽም መልካምን ስራ እየሰራን እንደሆነ በማስተዋል ባልንጀራን መውደድ መልካም ስራ ነው። ይሄ ብቻ አይደለም። በሶስተኛ ደረጃ ላይ ምሕረትን ማድረግ መልካም ስራ ነው። በኤፌሶን 4:32 ላይ እርስ በርሳችሁም ቸሮችና ሩሩዎች ሁኑ፣ እግዚአብሔር ደግሞ በክርስቶስ ኢየሱስ ይቅር እንዳላችሁ ይቅር ተባባሉ። እነዚህ በተግባር የሚገለጡ መልካም ስራዎች ሌሎች ሰዎች ከኛ ሊያዩት የሚችሉት። ስለ መልካም ስራ ስናወራ የጉልበት ስራ ብቻ ወይም ደግሞ ከጉልበት ስራ ጋር ብቻ አያይዘን የምናየው ከሆነ ሳይገባን እንቀራለን እና እግዚአብሔር እንዲሆንለትና እንድንሆንለት የሚፈልገውን ነገር ማድረግ ማለት እሱ መልካም ስራ ነው። ወንጌል መስበክ እሱ መልካም ስራ ነው። ድሆችን መርዳት እሱ መልካም ስራ ነው። ሌሎችን ማገልገል እሱ መልካም ስራ ነው። ስለዚህ በአራተኛ ደረጃ ላይ ወንጌልን መስበክ ራሱ መልካም ስራ ነው። ሰዎች እንዲድኑ ከዲያብሎስ መንግስት ወጥተው ወደ እግዚአብሔር መንግስት እንዲመጡ መርዳት ማለት፣ ስለ እነዚህ ሰዎች መጸለይ ማለት፣ እነዚህን ሰዎች ማገልገል ማለት እሱ መልካም ስራ ነው። በማርቆስ 10:45 ላይ እንዲሁ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። እሱ ያሳየን ምሳሌ ሌሎችን ሊያገለግል፣ የሰውን ልጅ ሊያገለግል፣ እንደውም ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ይሄ ክርስቶስ ኢየሱስ በተግባር ያሳየን ምሳሌ ነው። ሰዎችን ማገልገል እንደውም ነፍስን እስከ መስጠት ድረስ። በመጽሐፍ ቅዱስ ላይ ባልንጀራን መውደድ እስከ ምንድን ነው ልኩ ብለን ብናስብ ነፍስን ስለ ወዳጅ አሳልፎ እስከ መስጠት ድረስ ነው። እና ሌሎችን ማገልገል፣ ወንጌልን መስበክ፣ ሂዱ ወደ ዓለም ሁሉ ወንጌልን ስበኩ፣ ለፍጥረት ሁሉ ስበኩ። ይህን ወንጌል ከሰበካችሁ በኋላ አምነው የሚድኑ ሰዎች ከሞት ወደ ሕይወት ሊሻገሩ ስለሚችሉ አንዱ ወንጌልን ማገልገል እሱ መልካም ስራ ነው። ወንጌልን ማገልገል ለእግዚአብሔር ክብር እንደሚያመጣ አይተናል። እግዚአብሔርን ከማክበር ጋር አያይዘናል። ግን ደግሞ ወንጌልን ማገልገል መልካም ስራ እንደሆነ ልናስተውል ያስፈልጋል። መልካም ስራ እንድንሰራ ወይም እንድንመላለስበት የተፈጠረው አንዱ ለሌሎች ወንጌልን ማድረስ ነው። ከዚህ ጋር ተያይዞ ስለ ሌሎች መጸለይም መልካም ስራ ነው። ጌታ ኢየሱስ ክርስቶስ ይህንን ያደርግ ነበረ። ስለ ወዳጆቹ ይጸልይ ነበረ። ስለ ደቀ መዛሙርት ይጸልይ ነበረ። ስለ እነሱ ብቻ አይደለም፣ ደግሞ ቃላቸውን ሰምተው ስለሚያምኑ ለእኛ ትውልድ ድረስ የሚሆን ጸሎትም ይጸልይ ነበረ። ይሄ መልካም ስራ ነው። መልካም ስራ ነው። ለሌሎች መጸለይ በያዕቆብ መጽሐፍ ምዕራፍ 5 ቁጥር 16 ላይ እርስ በርሳችሁ በኃጢአታችሁ ተናዘዙ ካለ በኋላ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ጸሎት ውስጥ ስራ አለ ማለት ነው። መልካም ስራ አለ ማለት ነው። ድሆችን በመርዳት ቅድም ያነሳ ነው። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም ደግሞ መልሶ ይከፍለዋል የተባለው ድሆችን ማገልገል መልካም ስራ ነው። እንግዲህ እነዚህን ስንመለከት በአንድ በኩል ለእግዚአብሔር ክብር የምናመጣበት እግዚአብሔርን የማክበሪያ መንገዳችን መሆናችንን አይተናል ባለፉት ትምህርቶቻችን ላይ። ግን ደግሞ መልካሙን ስራ ለማድረግ የተፈጠርን ሰዎች መልካም ስራ ምን ማለት እንደሆነ አውቀን ደግሞ ልንመላለስበት ይገባል። በሕይወት ዘመናችን ሁሉ ይሄንን ልንፈጽም ይገባል። መልካም ስራዎች እንደዚህ ይገለጻሉ። እንግዲህ መልካም ስራ ምን ማለት መሆኑን ካየን መልካም ስራ የምንሰራበትንም ዓላማ ደግሞ አብሮ ማየት ያስፈልጋል። አስቀድመን እንደተነጋገርነው መልካም ስራ የምንሰራው ለመዳን ሳይሆን ስለዳንን ነው። ምክንያቱም የዳንነው በጸጋው ስለሆነ የዳንነው፣ በእምነት በጸጋው ነው የዳንነው። ይሄ ከእግዚአብሔር ፍቅር ያለ ተገባንን ያገኘን ሲሆን ለመዳን ሳይሆን ከዳንን በኋላ የመዳናችን መገለጫ ስለሆነ መልካምን ስራ እንሰራለን። ምክንያቱም የዳንበት ዓላማ መልካሙን ስራ ለማድረግ ነው። ድነናል ብለን ያለን ሰዎች፣ በክርስቶስ ኢየሱስ አምነን ድነናል ብለን የምናምን ሰዎች፣ ይህ እውነት ገብቶናል የምንል ሰዎች ተግባራዊ እንቅስቃሴ ይጠብቅብናል። ሁላችንም ልናስተውለው ያስፈልጋል። ምክንያቱም የዳነው መልካሙን ስራ ለማድረግ ከሆነ ይሄ መልካሙ ስራ ገብቶናል ወይ? በሕይወት ዘመናችን በጌታ ቤት ባሳለፍንበት ዘመን ውስጥ እነዚህን መልካም ስራዎች አውቀን ለማድረግ ተግተናል ወይ? አዎ፣ በጣም ብዙ ሰዎች በትጋት ወንጌልን ይሰብካሉ፣ ለሌሎች ይጸልያሉ። ትክክል ነው። እነዚህ ነገሮች በሙሉ ግን መልካም ስራ መሆናቸውን አውቀን ለእግዚአብሔር ክብር የሚያመጡ መሆናቸውን አውቀን ነው ወይ የምንሰራው? ስለዚህ የትኛውም ለእግዚአብሔር ክብር የሚሆን መጽሐፍ ቅዱስ መልካም ስራ ያላቸውን ስንሰራ ለእግዚአብሔር ክብርም እያመጣን ነው፣ ደግሞ የተፈጠርንበትንም ዓላማ እየፈጸምን ነው። አንድ ነገር ማስተዋል አለብን። መልካም ስራ የኃጢአት ማካካሻ አይደለም። መልካም ስራ የኃጢአት ማካካሻ አይደለም። መልካም ስራ እንድንፈጽመው የተሰጠን የዳንበት ምክንያት ለማድረግ መልካም ስራ ለማድረግ ስለተፈጠርን እሱን እንሰራለን። ነገር ግን መልካም መስራት የኃጢአት ማካካሻ ግን አይደለም። ስለ መልካም ስራ ምሳሌ የሚሆነን ኢየሱስ ክርስቶስ ነው። ደግሞ እሱን እንድንከተል ታዘናል። እሱ እንደተመላለሰ እንድንመላለስ መጽሐፍ ቅዱስ ያዘናል። ስለዚህ ክርስቲያኖች መልካም ስራን የሚሰሩ ወይም በጌታ በኢየሱስ ክርስቶስ አምነው የዳኑ ሰዎች መልካም ስራ የሚሰሩት ለመዳን ሳይሆን ስለዳኑ ነው። ስለዳኑ የመዳናቸው መገለጫ ስለሆነ መልካም ስራ ማድረግን ይጠበቅብናል። እንግዲህ በክርስቶስ ኢየሱስ የተፈጠርነው መልካሙን ስራ ለማድረግ ከሆነ በክርስቶስ መዳናችን ይቀድማል ማለት ነው። ስራን ለመስራት መጀመሪያ መዳናችን ይቀድማል። ከዳንን በኋላ ግን ስራው ይጠበቅብናል። ጸጋው በእምነት አድኖናል። ግን ደግሞ እኛ ፍጥረቱ ነንና ሲል ደግሞ የእጆቹ ስራ ነንና መዳናችን የተፈጸመው በጌታ በክርስቶስ ኢየሱስ ሞትና ትንሣኤ ስለሆነ በክርስቶስ ኢየሱስ አዲስ ፍጥረት መሆናችንን ካገኘን በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ከተባለ በኢየሱስ ክርስቶስ አዲስ ፍጥረት መሆን ማለት ደግሞ እንደገና መወለድ ከሆነ ከጨለማ ስልጣን ድነን ቤዛነትን እርሱም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት መፍለስ ከሆነ በኤፌሶን 2 ቁጥር 8 እስከ 10 የተጠቀሰው እኛ ፍጥረቱ ነን የሚለውን ያሳየናል። እና መልካም ስራ የምንሰራበት ዓላማ የተፈጠርንበት ወይም የዳንበት ምክንያት ስለሆነ ነው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙ ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ስለሚል መልካም ስራ የምንሰራው የተፈጠርንበት ዓላማ ስለሆነ እናደርጋለን። ይህንን ሐዋርያው ጳውሎስ በቲቶ መልእክት ምዕራፍ 2 ቁጥር 14 ላይ ኢየሱስ ክርስቶስ አልፎ የተሰጠበትን ምክንያት ይነግረናል። አልፎ የተሰጠበት ምክንያት መድኃኒታችንም ከዓመፅ ሁሉ እንዲቤዠናልና መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ ለማንጻት ነው። ኢየሱስ ክርስቶስ ስለኛ ነፍሱን አሳልፎ የሰጠበት ምክንያት መልካሙን ለማድረግ የሚቀናውን ገንዘቡም የሚሆነውን ለራሱ ለማንጻት ነው። ምን ለማድረግ? መልካሙን ለማድረግ። የዳንበት ዓላማ ጌታ ኢየሱስ ክርስቶስ የደም ዋጋ የከፈለበት ዓላማ እኛን ለማንጻት የራሱ ለማድረግ ግን ምን ለማድረግ? መልካሙን ስራ ለማድረግ። ምሳሌ 16:4 ላይ ይህንን ያረጋግጥልናል። እግዚአብሔር ሁሉን ለእርሱ ለራሱ ፈጠራልና ኃጢአንንም ደግሞ ለክፉ ቀኑ ፈጥሯል ይላል። ሁሉን ለራሱ ፈጥሯል።
እና የዳንበት ዓላማ ድነን ቁጭ እንድንል ሳይሆን ከኃጢአታችን ነጽተን እግዚአብሔር ለፈጠረን ዓላማ እንድንኖር ነው። መልካሙን ስራ ለማድረግ ነው።